ሰላም፣ እንዴት ናችሁ? ውድ የሀገሬ ልጆች፣ ውድ የኢትዮጵያና የኤርትራ ልጆች እንዴት ናችሁ? ሰላም ናችሁ? ሰላማችሁ በእጥፍ ብዝት ብዝት ዝት ይበልልኝ። ዛሬ እንግዲህ መኮሮኒ በአትክልት ልሰራ ነው። መኮሮኒ ቡሻሜል በአትክልት ነው የምሰራው። ከዚህ በፊት መኮሮኒ ቡሻሜል ሰርቻለሁኝ፣ በአትክልት አልሰራውም። ዛሬ ደግሞ ያው አትክልት ስላገኘው የተወሰነ አትክልት ሁለት አይነት color አለኝ። ፍልፍል የማያቃጥለው ማለት ነው። ቃሪያ፣ ይሄ ፈረንጅ ቃሪያ ዱቤው በሱ ነው ዛሬ የምሰራው። ደግሞ እንዴት እንደምሰራው እንግዲህ አብረን እናያለን። መኮሮኒን መጀመሪያ ቀቅያለሁ፣ ሽንኩርቴን ከትፌያለሁ። ከዛ ሽንኩርቴ የከተፍኩትን መኮሮኒን ለ10 ደቂቃ ከቀቀልኩ በኋላ አንጠፍጥፌ ቁጭ አድርገዋለሁ። ከዛ የከተፍኩት ሽንኩርት አለ፣ እሱን እንትን እላለሁ። የከተፍኩትን ሽንኩርት አቁላላለሁ። ትንሽ ዘይት ጨምሬ በዘይት አቁላላለሁኝ። በደንብ ጥብስ አደርጋለሁኝ። ቲማቲም ካላችሁ ጥሩ ነው። ከትፋችሁ ቲማቲም አንድ ሁለት ፍሬ ቲማቲም አንድን ፍሬ ቢሆን መጨመር ትችላላችሁ። ግን የለኝም ተብሎ ሳይሰራ አይቀርም። ከሌለ ችግር የለውም። ከሌለ ችግር የለውም። እና ስጋ የተከተፈ ስጋ አለ። ላህም መፍሩም የሚሉት ስጋ ነው። ከዛ ነጭ ሽንኩርት አለኝ። ነጭ ሽንኩርትና ዝንጅብል አንድ ማንኪያ የሚሆን ጨምሬ አብሬ እዚህ ጋር ከሽንኩርቱና ስጋውን አብሬ ጠበስኩት። አብሬ ነው የምጠብሰው በደንብ። ከዛ ማጂ ጨመርኩኝ። ፓብሪካን የሚሉትን ይሄ እሱን ትንሽዬ ጨመርኩ። ያቃጥላል ግን ፓብሪካን ነው ግን ያቃጥላል። ለምን እንደሆነ አላውቅም። እሱን ትንሽ ጨመርኩኝ። ከዛ ጨው ጨመርኩ። ጨው እያየው ነው የምጨምረው እንግዲህ ጨው ጨመርኩኝ። فلفل أسود ቁንደ በርበሬ ጨመርኩኝ ግማሽ የሻይ ማንኪያ። ሳልሳ ደግሞ ሁለት እንደዚህ ሁለት፣ በትንንሹ ከሆነ ሁለት፣ ትልልቁ ከሆነ ደግሞ አንድ ማድረግ ትችላላችሁ። እኔ ትንንሹ ስለሆነ ሁለት አደረኩኝ። ይኸውና እንግዲህ ይሄ ነው አትክልት ያልኳችሁ ይሄ ነው ፍልፍል ቃሪያ፣ የፈረንጅ ቃሪያ ባለ color ነው የማያቃጥለው የፈረንጅ ቃሪያ ዱቤው ማለት ነው፣ ባለ color ነው። እሱን ጨምሬ አብሬ ጠብሳለሁ። መጀመሪያ እንግዲህ ስጋውን በደንብ ጠብሼዋለሁ። ከዛ ይሄንንም ደግሞ ያው አብሬ እንደመጥበስ አድርገዋለሁኝ። በደንብ ጠብሼ ብስል ማለት የለበትም በእርግጥ ግን በደንብ ጠብሰዋለሁ። ያው የዘይቱ ወዝ አለ፣ የስጋው ወዝ እና ዘይቱም ትንሽ ስላለ እሱ እንደ ጥብስ በደንብ ይጠብሰዋል። ጥብስ ነው እንደ ጥብስ የምናደርገውና ውሃ አንጨምርም፣ በራሱ ውሃ ነው። ከዛ አሁን አስፈላጊ ስለሆነ ትንሽ ጠብ እያረኩኝ አቁላለዋለሁ አብሬ። ቁሌት ነው እንግዲህ ይሄ አሁን የጨመርኩት የመጨረሻ ነው። ይሄንን ውሃ በደንብ ምጥጥ ማድረግ አለበት። በደንብ ምጥጥ ካረገ በኋላ አጠፋዋለሁ ማለት ነው። አሁን አጠፋዋለሁ። ከዛ እዚህ ጋር ደግሞ ብረት ድስቴን አጥቤ ያለው እዚህ ጋር ቂቤ አደርጋለሁ። ቂቤ የገበታ ቂቤ ካላችሁ ጥሩ ነው። እኔ ደግሞ በረዶ ስለሰራብኝ እዚህ ጋር የእነሱን ቂቤ ያደረኩኝ፣ የእነሱን ቂቤ ተጠቀምኩ። እንደኛ አይነት ቂቤ ማለት ነው። ቃናው ትንሽ ይከብዳል እንጂ የእነሱ ቂቤ ያው እንደኛ አይነት ቂቤ ነው። ቅመማቸው ትንሽ ቃናው ይከብዳል። እሱን አደረኩኝና ልክ ቅቤው ሲቀልጥ ደግሞ ዱቄት መጨመር ትችላላችሁ። እኔ ቅቤ ትንሽ ስለሆነች ግን ቀድሜ ዱቄት አልጨመርኩም። የጨመርኩት ወተት ነው። ወተትና ክሬም ጨምራለሁ። ወተትና ልክ ቅቤ እንደቀለጠ ወተትና ክሬም ጨምራለሁ። ከዛ ልክ እሱ እየፈላልኝ እያለ ዱቄቴን 3 ማንኪያ ዱቄት፣ 3 የሻይ ማንኪያ፣ 3 የሾርባ ማንኪያ ዱቄት እጨምራለሁ። 3 የሾርባ ማንኪያ ዱቄት ጨምሬ አማስለዋለሁ። በደንብ እንዳይጓጉልብኝ አማስለዋለሁ። ይሄ እንግዲህ ቡሻሜል ክሬሙ ነው። ቡሻሜል የሚያደርገው ይሄኛው ክሬም ነውና ይኸውና ይሄንን እንዳይጓጉልብኝ በደንብ ቶሎ ቶሎ መታ አድርገዋለሁ። ከዛ በኋላ የሚጨማመሩትን ቅመሞች እጨምራለሁኝ። መጀመሪያ አሁን ወተት ነው። ከዛ አሁን ክሬም አለ፣ የምግብ ክሬም፣ እሱን እጨምራለሁ። የምግብ ክሬሙን ጨምርና ይሄ ነው የምግብ ክሬሙ። ከዛ በኋላ የሚጨማመሩ ቅመሞች አሉ። ጨውንም እያየው ጨምራለሁ። ቁንደ በርበሬውንም እጨምራለሁ።
ክሬሙን ከጨመርኩ በኋላ ጨው ጨምራለሁ፣ ቁንደ በርበሬ ጨምራለሁ። እንግዲህ እያየሁኝ ነው የምጨምረው። ጨውን እያየሁ ነው የምጨምረው። ጨው እንዳይበዛ መብዛትም የለበትም። ጨው ሲበዛ ያው ወጥ አያጣፍጥም። የሰራችሁትን ብላሽ ነው የሚያደርግባችሁ። ጨው ሲበዛ ቢያንስ ይሻላል። ሰው ቢያንስ ጨምሮ እንትን ይላል። ጨው ሲያንስም በእርግጥ የሰው የምግብ የበላ የበላ አይመስለውም። ጨው ሲበዛም ደግሞ እንደዛው ነው። ስለዚህ ጨውም በልኩ አደርጋለሁ ማለት ነው። እያየሁ እንዳያችሁት ነው እንግዲህ በጣም አልወፈረም፣ በጣም አልቀጠነም። ክሬሜ ይሄ ነው፣ ይበቃዋል። በቂው ነው እንግዲህ ወፍራምም ቀጭንም አይባልም፣ መካከለኛ ነው። ሲወጣ ደግሞ ትንሽ ስለሚወፍር ይበቃዋል። አሁን እዚህ ጋር ሳነያ ያለኝ እንግዲህ እሳት ውስጥ የሚገባ ሳነያ ነው። ሞኮሮኒን ከታች አደርጋለሁ። ትንሽ ሞኮሮኒ ላይ የሰራሁትን ሙሻሚል ክሬም አረጋለሁ እንዲያያዝ እንዳይበታተን ማለት ነው። ትንሽ አረግና አንድ ላይ ለውሰዋለሁ። አንድ ላይ ለውሼ ከዛ ግማሹን ከታች አደርጋለሁ። አንድ ላይ ለውስና ግማሹን ከታች። ይሄ ያስፈለገው እንግዲህ እንዳይበታተን ነው፣ እንዲያያዝ ለማለት ነው። ድሮ እኮ ግን እንደዚህ እናደርግ ነበር አይደለ? በአጥሚት ነበረ ደብተር መጽሐፍ ስልንመልስ ስንል ትምህርት ቤት የምናጣብቀው አይደል? ይሄም እንዲያጣብቀው ነው መሰለኝ አጥሚቱ እንትኑ ክሬሙ ያስፈልገው ቦሻሜል ክሬሙ ያስፈልገው ለዛ መሰለኝ። እና ከታች እንደዚህ ግማሹን ከታች አደርግና ከታች አድርጌ በደንብ ከደለደልኩ በኋላ በመሃሉ ደግሞ እንትን አደርጋለሁ፣ የሰራሁትን ቁሌት አደርጋለሁ። ሁሉንም የሰራሁትን ቁሌት አደርጋለሁ። እዚህ ላይ የሰራሁትን ቁሌት ሁሉንም አደርጋለሁ። ከታች እንግዲህ ግማሹን መኮሮኒ ከታች አድርጌዋለሁ አይደል? ደግሞ የሰራሁትን ክሬም ሙሉውን አለብሰዋለሁ። የሰራሁትን ክሬም ሙሉውን ካለበስኩ በኋላ ደግሞ መልሼ ትንሽ ሞዘሬላ አደርጋለሁኝ። ሞዞሬላ ክሬም ሞዞሬላ አደርጋለሁ። جبن ክሬም ይቅርታ፣ جبن አደርጋለሁ። جبن ሞዞሬላ አደርግበታለሁ። ይሄ ነው جبن ሞዘሬላዬ። جبن ሞዘሬላዬን ካረኩኝ በኋላ ደግሞ መልሼ ያስቀረውትን ሞኮሮኒ ትንሽ ነው የማደርገው እዚህ ጋር፣ ማለት እንዲያያዝ ለማለት ነው እንጂ ብዙም አይደለም። እዚህ ጋር ትንሽ ከዛ ያስቀረውት ሞኮሮኒ ያለ እሱን ደግሞ ከእንደገና ከላይ ሙሉ ለሙሉ ደለድለዋለሁ። ሙሉ ለሙሉ አደርግበታለሁኝ። ሙሉ ለሙሉ ካረኩ በኋላ አስተካክዬ በደንብ ከደለደልኩ በኋላ የማረገው እንግዲህ የሰራሁትን ክሬም ነው። የሰራሁትን ክሬም ሙሉውን አዳርሰዋለሁ። የሰራሁትን ክሬም ሙሉ ለሙሉ አዳርሰዋለሁ። ሙሉ ለሙሉ ካዳረስኩ በኋላ ከዚህ በኋላ ደግሞ ይኸው እንግዲህ ክሬሙ እንዳያችሁት ቅድም አልወፈረም አልቀጠነም ነው ያልኳችሁ አይደል? አሁን ትንሽ ቁጭ ሲል ደግሞ የመወፈር ባህሪ ያለው ያው በጣም አልወፈረም፣ በቂው ነው ይሄ እሳት ውስጥም ስለሚገባ ከጅብኑ ጋርም ደግሞ ስለሚያያዝ እንዲህ ሙሉ ለሙሉ ካዳረስኩ በኋላ ጅብኔን ደግሞ መልሼ አደርጋለሁ። ደግሞ ጅብኔን የቀረኝ جبن ሙሉ ለሙሉ ማለብሰው جبن ነው ማለት ነው። ወይም ጅብኔ جبن ሞዘሬላዬን ሙሉ ለሙሉ አድርጌ ወደ ፎረኔ ከታለሁ ማለት ነው። እንደምታዩት እያደረኩኝ ነው። ከዛ ወደ ፎረኔ ከታለው። ይኸው በሚያምር ሁኔታ አልብሼዋለሁ። አሁን ወደ ፎረኔ ከታች አደርጋለሁ። ከዳር ወደ መቅላት አካባቢ ከታች ብርጭቆም ስለሆነ ያስታውቃል። ከላይ ያለው ቅልጥ ሲል ወደ ላይ አደርጋለሁ። ይኸው እንደምታዩት ነው እንግዲህ ብስል አለ ሁለቱም። እንግዲህ ከታች ካረኩኝ በኋላ ከላይ ያለው ቅልጥ ሲል ነው ወደ ላይ ያለውን የምለኩሰው እንጂ መጀመሪያ ከታች ነው የማደርገው። ከታች ካረኩ በኋላ ከላይ ያለው ቅልጥ ሲል የታቹን ወደ ላይ አደርጋለሁ ማለት ነው። እንደዚህ ነው የማደርገው። ይኸው እንግዲህ በስሏል በሚያምር ሁኔታ። ያው እንግዲህ ተፈደዱ ሳህተን ብያለሁ። ሳህተን ይህን ይመስላል የዛሬው ስራዬ። ስላያችሁልኝ አመሰግናለሁ። Share፣ like አትርሱ።